ማነው የዚህ የ200 ካሬ ቦታ ባለቤት የሚሆን እድለኛ? ለዛሬ ይዤላችሁ የቀረብኩት ወሎ ኮምቦልቻ ነው። ህጋዊ ካርታ ፕላን ያለው ነው። ዋጋው ተመጣጣኝ ዋጋ ነው። እንዳልፋችሁ ወደ ሀገር ቤት ስትመጡ ገዝታችሁ መምጣት ያለባችሁን እቃ ልታውቁ ይገባል። ምክንያቱም እዚህ ጋር ውጤታማ የምትሆኑበትና እንደዚሁ የምትለወጡበትን እነግራችኋለሁኝ። ዛሬ አይቼ ነው ቦታ መግዛት ደረጃ ትደርሳላችሁ። ከዛ ገዝታችሁት የምትመጡት እቃ ኢትዮጵያ ይዘነው ሄደን እንዴት ነው ውጤታማ ያደርገናል ወይ መልሰን መሸጥ እንችላለን ወይ የሚለውን ነገር ታሳቢ አድርጋችሁ ይዛችሁ ልትመጡ ይገባል። ዝም ብላችሁ የሚረባውን የማይረባውንም አጓፋችሁ ይዛችሁ መታችሁ በቀረጥ ከምትበሉ እዚህ ጋር በጣም ውጤታማ የሚያደርጋችሁን ግልጽ አድርጌ እነግራችኋለሁ። የዛሬ ይዤላችሁ የቀረብኩትን የ200 ካሬ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel አድማጭ ተመልካቾች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የቀረብኩት ቦታ ወሎ ኮምቦልቻ ነው። ህጋዊ ካርታ ፕላን ያለው 200 ካሬ ነው። ዋጋው ተመጣጣኝ ዋጋ ነው። ዋጋውን ነግራችኋለሁ። ዋጋውን ከማወቃችሁ በፊት ቪዲዮውን በ like ጀምሩ፣ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ ቻናላችን ቤተሰቦች መግቢያ ላይ እንደሰማችሁት ወደ ሀገር ቤት ስትመጡ የምትገዙትን እቃ ማወቅ ይኖርባችኋል። ዝም ብላችሁ የሚጠቅመውንም የማይጠቅመውንም ሰብስባችሁ ይዛችሁ መምጣት አይደለም። ለዛውም በቀረጥ ተበልታችሁ ተናዳችሁ ነው ይዛችሁ እንደዚህ የምትገቡትና እንደዛ ከመሆናችሁ በፊት እንደዚህ በቀረጥ የማያዳግታችሁ ብዙ እንደዚህ የማያስወጣችሁን ገዝታችሁ መታችሁ ውጤታማ የምትሆኑበትን ግልጽ አድርጌ እነግራችኋለሁኝ። Share ም አድርጉ። እንደዚሁም ደግሞ subscribe ያላደረጋችሁ subscribe አድርጉ። አንደኛ እናንተ ውጤታማ የምትሆኑበትና የምትለወጡበት ገዝታችሁ መምጣት ያለባችሁ እቃ ወርቅ ነው ማለት ነው። ነገር ግን እናንተ እንደዚህ የምትገዙት እቃ ልብስ፣ እንደዚሁም ደግሞ የቤት እቃ ትላላችሁ። ልብሱ እንደዚህ እንኳን የረባ በሆነ በረቶ በበርሜል ትጠርዙና ትሞሉና ትልካላችሁ። ከዛ ቀረጥ ስትከፍሉ በቃ ትበሳጫላችሁ። እንደዚሁም መክፈል ራሱ እያቃታችሁ እቃውን ትታችሁት ሁሉ ትመጣላችሁ ማለት ነው። እንደዛ ከመሆናችሁ በፊት በቻለላችሁ አቅም እንደዚህ የምትገዙበትን ልብስና እንደዚሁም ደግሞ ቀረጥ የምትከፍሉበትን ወርቅ ብትገዙበት ውጤታማ ነው የምትሆኑት። እኔ አንድ ልጅ ወርቅ ሸጣ ቦታ ገዛች ማለት ነው። በጣም ነው ያጃያበኝ እዚህ ጋር ማለት ነው። ነገር ግን ያ ልብስ እናንተ የገዛችሁትና እንደዚህ ቀረጥ የከፈላችሁት እሱን ከመግዛት አይተናነስምና ማለት ነው። እንደዛ ማድረግ የለባችሁም። የቤት ዕቃ እንደዚህ ብርጭቆ ሁሉ ሳይቀራችሁ እኮ ነው የምትገዙት ማለት ነው። ብረት ድስት ሁሉ ትገዛላችሁ። ቢያንስ ከዛ ገዝታችሁ መምጣት ያለባችሁ እንደዚህ ማሽኖች ቢሆኑ ይመረጣል ማለት ነው። አገር ቤት አለላችሁ የምትፈልጉት ዕቃ ብርጭቆም፣ ብረት ድስቱም እንደዚሁም ልብሱም ራሱ አለ ማለት ነው። ቢያንስ ቀረጥ ከመክፈል ተረፋችሁ ማለት ነው። ለራሳችሁ ያህል ብቻ እንደዚህ ልብስ ከያዛችሁ ይበቃችኋል። ሶስት በርሜል እንደዚህ ሶስት ረቶ ሁለት ረቶ ጠቅጥቃችሁ እንደዚህ በቃ የምትልኩ ሰዎች ማለት ነው። አንደኛ በቃ ዝም ብላችሁ ሳትከፍሉ ብዙ ብር ሳትከፍሉ ብታመጡ ችግር የለውም። ቀረጡ እዛ ላይ የምትገዙት እቃውን እታች እንደዛ ማድረግ የለባችሁም። ተጠቃሚ የምትሆኑት ወርቅ ገዝታችሁ ነው ቶሎ በተቻላችሁ አቅም አቅማችሁ በፈቀደው ወርቅ ገዝታችሁ ነው ቶሎ ወርቁን ኢትዮጵያ እዚህ ጋር አትርፋችሁ ሸጣችሁ የምትፈልጉትን የቤት እቃ የምትፈልጉትን ልብስ መግዛት ትችላላችሁ። አገር ቤት ስትመጡ በቃ የያዛችሁት ብር ብዙ ይመስላችኋል፣ ያልቅባችኋል ቶሎ። ከዛ መልሳችሁ ስደት ትሄዳላችሁ። ስላላወቃችሁበት እኮ ነው። መግዛት የሌለባችሁን እቃ ገዝታችሁ ስለምትመጡ ነው ማለት ነው። እንደዛ ማድረግ የለባችሁ። የሚያትረፋችሁን እቃ ገዝታችሁ መምጣት ነው ያለባችሁ። ወርቅ ግዙና ነው ቶሎ። የባህሬን ወርቅ አሁን ላይ 21 ካራት ስንት እየተሸጠ ነው? ብዙዎቻችሁ ታውቃላችሁ። በጣም ወርቅ ውድ ነው። የዋጋ ልዩነት እዚህ ጋር በየቀኑ ስለሆነ የሚለያየው ዋጋውን ልነግራችሁ ሳይሆን ዛሬ የመጣሁት እንደዚህ በቃ ያለውን ነገር ውጤታማ የሚያደርጋችሁ ገዝታችሁ የምትመጡትን እቃ ለይታችሁ እንድታውቁ ነው። ቻናሌ ቤተሰቦች በጣም ውጤታማ ነው የምትሆኑት። ለዛሬ ይዤላችሁ የቀረብኩትን ቦታ ዋጋውን ነግራችኋለሁ። መግቢያ ላይ እንዳያችሁት ማለት ነው 200 ካሬ ነው፣ ወሎ ኮምቦልቻ ነው። እንደዚሁም ደግሞ ቤተሰብ ስትልኩ ቢያንስ አባታችሁን፣ ወንድማችሁን፣ ባላችሁን ብቻ ማማከር ነው እንጂ የሚኖርባችሁ ሌላ 10 ሰው 8 ሰው ማማከር የለባችሁም ብዬ ነግሬያችኋለሁ በተደጋጋሚ ማለት ነው። ምክንያቱም የተለያየ ሀሳብ ይነግሯችኋል፣ እናንተ የምትገዙበትን ጊዜ ይገሉባችኋል ማለት ነው። አንዳንድ ሰዎች ብቻ ናችሁ በእኔ ላይ ቤተሰብ የምትልኩ፣ ብዙዎቻችሁ እንደዚህ ቤተሰቦቻችሁ የሚወስኑ እናንተ የምትወስኑ ናችሁ። አንዳንዶች ስላየሁ ነውና ለዛም ነው እንደዚህ ልላችሁ የቻልኩት። ከእናንተ የሚጠበቀው አቅማችሁ የሚፈቅደው አካባቢ ላይ መወሰን ነው። ምክንያቱም እዚህ ጋር እናንተ ናችሁ የምትጎዱት። ጊዜው ሲረዝም ቦታም እየጨመረ ይሄዳል፣ ቤቱም እየጨመረ ይሄዳል። እያያችሁት ነው አይደለም? አመት ቆይቶ በ4 ወር ውስጥ በ3 ወር ውስጥ ያለውን ለውጥ እያያችሁ ነው። በ100,000 ቤት እየጨመረ ነው ያለው። ፈጥናችሁ ልትገዙ ይገባል። እኔ እንደዚህ ብዬ ስላችሁ በእኔ ላይ መታችሁ ኑ ቶሎ ግዙ ብዬ አይደለም። በማንኛውም ሰው ላይ ሄዳችሁ መግዛት ትችላላችሁ። ስታስገዙ በቤተሰቦቻችሁ በወኪሎቻችሁ ስታስገዙ ያለውን ነገር አጣርተው document ኡን አይተው ሁሉን ነገር ተጠንቅቃችሁ ልትገዙ ይገባል። አንዴ ከሆነ በኋላ ብራችሁን ከሰጣችሁ በኋላ መመለሻ የለውም ማለት ነው። መለሳችሁ እይዬ ነው የምትሉት ማለት ነው። ገብታችኋል። እንደገና ደግሞ የሚሸጥላችሁን ሰው በቃ በተቻላችሁ አቅም ሰበቡን አድርሳችሁ ያኔ ስለ ሰዎቹ ማጣራት፣ አላህን ይፈራሉ ፈጣሪያቸውን ይፈራሉ አይፈሩም የሚለው ነገር ሰበቡን አድርሳችሁ ልትገዙ ይገባል። ቤት ስም ይዞራል፣ ቦታ ግን መዞር አይችልም። ገብቷችኋል አደለ? ይህን ነግሬያችኋለሁ። ብዙዎቻችሁ ታውቃላችሁ። ለምንድን ነው የማይዞረው ብላችሁ እንደዚህ ጥያቄ የምታቀርቡልኝ ሰዎች አላችሁ። በቃ ቦታ ስም መዞር አይችልም የትኛውም ሀገር ላይ ማለት ነው። ቤት ላዩ ላይ ሳይኖርበት አንድ class ላዩ ላይ ካለው ሁለት class ካለው መዞር ይችላል። አልቆ ነው ወይስ ሳያልቅ ተሰርቶ እያላችሁ እንደዚህ የምጠይቁኝም አላችሁና በቃ ውሃ ልክ ካሰራችሁ በኋላ ማዞር ትችላላችሁ። የሚያግዳችሁ ነገር የለም። የስም ማዛወሪያ ደግሞ በ percent ነው፣ ደረጃ አለው። አንደኛ ደረጃ ላይ ያለ ቤት እና ሁለተኛ ደረጃ ላይ ያለ ቤት በአጭሩ አንደኛ ብሎክ እና ሁለተኛ ብሎክ ላይ ያለ የስም ማዛወሪያ ይለያያል ማለት ነው። በ percent ነው። ገብታችኋል አደለ? ይሄንን ግልጽ አድርጌ እነግራችኋለሁኝ። ብዙዎቻችሁ የምጠይቁኝም ስላላችሁ ነው። ለዛሬ ይዤላችሁ የቀረብኩት ቦታ መግቢያ ላይ እንዳያችሁት 200 ካሬ ነው ብያችኋለሁ። ዋጋው 1.1 ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አስባችሁ ወስናችሁ ቤተሰብ ላኩ፣ አስተናግድላችኋለሁኝ። እንደዚሁም አዲስ ማህበር በሚመራ ሰዓትም እየላችሁ እቀርባለሁ። ደሴ፣ ሐይቅ፣ ኮምቦልቻ፣ ወሎ ኬሚሴ፣ ሀርቡ፣ ሸክላ፣ ቱቼ እየላችሁ እቀርባለሁ። ከ100 ካሬ ይዞ እስከ 130 ካሬ ድረስ፣ 150 ካሬ ድረስ፣ 200 ካሬ ድረስ፣ 250 ካሬ ድረስ፣ 300 ካሬ ድረስ፣ 400 ካሬ ድረስ እየላችሁ እቀርባለሁኝ። አክሲዮን አፓርታማም እየላችሁ እቀርባለሁኝ። ኮንዶሚኒየም ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታም እየላችሁ እቀርባለሁ። መሸጥ ለምትፈልጉ ቤት፣ አክሲዮን፣ አፓርታማም እጣችሁን መሸጥ ለምትፈልጉ ማናገር ትችላላችሁ። ስልክ ቁጥር መግቢያ ላይ አለላችሁ። ቻናሌ ቤተሰቦች ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። ለዛሬ ይዤላችሁ የቀረብኩት ቦታ እንደምትወዱት ተስፋ አደርጋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።